ሰላም ጤና ይስጥልን የአስማርት ቲዩብ ቻናል ቤተሰቦች እንደምን አላችሁ? ሰላማችሁ በያላችሁበት ይብዛልኝ። እኔ አለሁኝ ሰላም ነኝ። ዛሬ በአስማርት ቲዩብ ቴክኖሎጂ ነክ ይዘት ያለው ቪዲዮ ይዤላችሁ ቀርቤያለሁ። እዛ ከመግባቴ በፊት ትንሽ ስለ ወቅቱ ሁኔታ የተወሰነ ማለት ፈልጋለሁ። በዓለማችን ላይ ዓለምን እያስጨነቀ ሀያላኑን ሳይቀር እያስጨነቀ ያለ በሽታ አለ። ኮሮና ወይም ኮቪድ-19 በሀገራችንም ላይ ገብቶ ቁጥሩ ከቀን ወደ ቀን እያሻቀበ ነው ያለው እና ሁላችንም እባካችሁ ይህንን ቪዲዮ ሁላ የምትመለከቱ ራሳችሁን ጠብቁ፣ እጃችሁን በመታጠብ አስገዳጅ ነገር ከሌለ ወይም ደግሞ የግድ ተሯሩጦ የሚበላ ሰው ካልሆነ በስተቀር ቤት መቀመጥ የሚችል ሰው ቤት ተቀምጦ ደህንነቱን እንዲጠብቅ ነው የምለው። ትልቅ ቸልተኝነት በሀገራችን ላይ እየተስተዋለ ነው። ምክንያቱም አሁን ታላላቅ ሀገራት ሀያላን የሚባሉ ዓለምን የሚያንቀጠቅጡ ሀያላን ሀገራት ሁሉ ከአቅማቸው በላይ የሆነ በሽታ ነው። እንኳን እኛ ገና ያላደግንና በድህነት ጉዞ ከድህነት ለመውጣት ጉዞ እያደረግን ያለን ሀገር ቀርቶ ትላልቅ ሀገራት ያልቻሉት ነውና ምን ያህል እኛ ደግሞ ችግር ውስጥ ልንገባ እንደምንችል ማገናዘብ ነው። በቤት በመቆየት ራሳችንን እንጠብቅ እላለሁኝ። እጃችሁን ታጠቡ። ከጤና ባለሙያዎች የሚመጡ ምክሮችን ሁሉ በመተግበር ሀገራችንንም ቤተሰቦቻችንንም ራሳችንንም ከዚህ አስከፊ በሽታ እንጠብቅ እላለሁ። ጥሩ እንግዲህ አሁን ወደ ቪዲዮ ስገባ ዛሬ ይዤላችሁ የቀረብኩት ቪዲዮ እንዴት Windows 10 password ን reset እናደርጋለን ወይም bypass እናደርጋለን ነው። ይህን ቪዲዮ ለመልካም ተግባር ወይም ደግሞ ለትምህርት ብቻ የሆነ መሆኑን ከወዲሁ ለመግለጽ እፈልጋለሁኝ። ለሌላ ለክፉ ወይም ደግሞ ለመጥፎ ተግባር እንደማታውሉት ተስፋ አድርጋለሁ። አሁን የምናደርገው የ Windows 10 password ን እንደምትመለከቱት የዚህን የ Windows 10 password reset ለማድረግ ነው። አሁን እንደምትመለከቱት ይሄ password አለውኝና ለመግባት አልችልም። ያው መጀመሪያ process ኡን ከማሳየቴ በፊት መጀመሪያ password እንዳለውና ያለ password እንደማይገባ ለማሳየት ፈልጌ ነው። ምንድነው የምናደርገው? Bypass ወይም ደግሞ በኋላ በኩል ገብተን reset ነው የምናደርገው። ይህም እንዴት ነው የሚሆነው? እዚህ ላይ እንደምትመለከቱት ሶስት icon ኦች አሉ። ይሄ የኢንተርኔት ምልክት ነው። ይሄ ደግሞ easy of access ነው። ይሄ ደግሞ power button ነው። አሁን እኛ ምንድን የምናደርገው ይሄ easy of access እንደምትመለከቱት እነዚህ option ነው የያዘው። Easy of access ወይም utility man ይባላል። ይሄንን በ command window ወይም በ CMD በ black window command በምንሰጥበት window በመቀየር ከዚህ በመነሳት የዚህን የ administrator password reset ነው የምናደርገው። ይህን እንዴት ነው የምናደርገው? መጀመሪያ ኮምፒውተራችንን power button ኑን hard shutdown በተደጋጋሚ በማድረግ ወደ repair option ወይም ወደ advanced option መግባት እንዲያስችለን እናደርገዋለን ማለት ነው። ስለዚህ አሁን ኮምፒውተሬን hard shutdown አደርገዋለሁ ማለት ነው፣ ደግሞ force shutdown አደርገዋለሁ ማለት ነው። በተደጋጋሚ ምንድነው የምናደርገው? እቺ የ load ምልክቷ ስትመጣ ኮምፒውተራችን ይኸው load ስትመጣ ኮምፒውተራችንን force shutdown እናደርገዋለን ማለት ነው። በእናንተ case የ start menu አሁን ይሄ Dell ስለሆነ Dell የሚለው ምልክት ነው የሚያሳየው፣ ከዛ load ነው የሚያሳየው። በእናንተ case ግን የ Windows ምልክት እና ከዛ እሷ ከመጣች በኋላ load ማድረግ ሲጀምር እናንተ force shutdown ታደርጋላችሁ ማለት ነው። ይህ ምን ማለት ነው? ኮምፒውተራችን እየተገደደ suddenly shutdown ሲደረግ በተደጋጋሚ ስናደርገው ራሱን ወደ diagnosis ወይም ደግሞ repair option ነው የሚወስደው። ቀጥታ ያለውን ነገር ያለውን ችግር solve ለማድረግ ማለት ነው። አሁን እንደምትመለከቱት preparing automatic repair እያለ ነው። እኛ የምንፈልገው እኔም አሁን የፈለግኩት ወደዚህ option እንዲገባልኝ ነው። Diagnosing your PC እያለ ነው። PC ያችንን diagnosing እያደረገ ነው። ያለውን ችግር ለመመልከት እየሞከረ ነው። ስለዚህ ያልተጠበቀ sudden shutdown ደግሞ ሲያጋጥመው ሁል ጊዜ ኮምፒውተራችን ወደዚህ option ነው የሚገባው። Automatic repair ነው የሚገባው። ቀጥታ ያስመረጠናል። ከሁለታችን restart አድርገ ነው የሚስተካከል ከሆነ restart አድርጋችሁ ሞክሩት ይላል። እዛ ደግሞ advanced option ይላል። እኛ የምንገባው ቀጥታ advanced option ላይ ነው። Advanced option ከገባን በኋላ ከነዚህ ከአራቱ አማራጮች troubleshoot ነው የምናደርገው። ከዛ ከ troubleshoot ውስጥ ደግሞ ከሚሰጠን ሁለት አማራጭ ውስጥ የምንመርጠው advanced option ነው። ከ advanced option ላይ ደግሞ የምናየው ስድስት option ውስጥ እኛ የምንገባው recovery option ላይ ነው። ከዛ see more recovery option ላይ ነው የምንገባው። ከዛ system image recovery የሚል እናገኛለን። እሱን click እናደርገዋለን። እሱን click በምናደርገው ሰዓት ይሄ window ወይም notification panel ይመጣልናል። ይችኛዋን cancel እናደርግና next የምትለዋን click እናደርጋለን። Next የምትለዋን click ካደረግን በኋላ ይሄ window ሲመጣልን advanced የምትለዋን click እናደርጋለን። በዚህ ሰዓት እቺ notification box ስትመጣ install a driver እንለዋለን፣ ከሁለቱም አማራጭ ማለት ነው። በዚህ ጊዜ ይሄኛው ሲመጣ ደግሞ okay እንላለን። አሁን እንደምትመለከቱት ወደ ኮምፒውተራችን ላይ በኋላ በር በኩል በአማርኛ፣ back door በእንግሊዘኛ ገብተናል ማለት ነው። ስለዚህ አሁን System 32 ነው የምንፈልገው እኛም። በእርግጥ ግን ትክክለኛው System 32 መሆኑን ማረጋገጥ አለብን። ስለዚህ ቀጥታ ወደ operating system ወደ ተጫነበት drive ነው የምንሄደው። ይህም ማለት ከምትሰጠን local disk C፣ D ያለ የተሰጠን partition ትክክለኛው operating system የተጫነበት በአብዛኛው as default local disk C ላይ ነው የሚጫነው። ስለዚህ local disk C ላይ እንደምትመለከቱት የኔም ላይ ይሄኛው ነው፣ እዚህኛው ላይ ይገባለሁ። ከዛ እዛ ከገባው በኋላ Windows ላይ ነው የምገባው። ምክንያቱም አሁን ወደ operating system የተጫነበት window ላይ ነው እየገባው ያለሁት። Windows ላይ እገባለሁ። Windows ላይ ከገባው በኋላ System 32 operating system ኣችን core ወይም ደግሞ ዋና የሚባል ይሄ folder ነው። ይሄ System 32 system ኣችን የሚቆጣጠሩ ሶፍትዌሮች ሁሉ እዚህ ላይ ነው የሚገኙት። ስለዚህ እዚህ ውስጥ እንገባለን። አሁን ቅድም ያሳያችሁን ease of access በመካከል ላይ ያለው ከኢንተርኔት እና ከ power button መካከል ላይ ያለው ease of access የምትለዋ ወይም utility man የምትለዋ እንፈልጋታለን መጀመሪያ ማለት ነው። እቺን utility man እስክናገኝ ድረስ search እናደርጋለን ማለት ነው። Utility man እቺን ካገኘን በኋላ ምንድነው የምናደርገው? እቺን በ CMD ልንቀይራት ስለሆነ መጀመሪያ እቺን rename እናደርጋታለን። Utility man 1 ብለን click እናደርጋታለን ማለት ነው። ይህ አሁን refresh ስላላደረግነው refresh ስናደርገው ይስተካከላል። ወደ utility one ነው የሚቀየረው። ድጋሚ ላሳያችሁ። እንደምትመለከቱት Rename ተደርጓል። Utilman 1 ተደርጋለች። ቀጣይ የምንሄደው የት ነው የምንፈልገው? CMD በዚህ rename ወይም ደግሞ replace functionality ወይም ደግሞ ተግባሩ replace እንዲደረግ ነው የምንፈልገው። ያም ማለት ተግባሩ ማለት የዛ ጋር ሄደን ያቺን ease of access ን click ስናደርግ CMD display እንዲሆንልን ማለት ነው። ስለዚህ አሁን CMD ን እንፈልጋለን ማለት ነው። CMD እንደምትመለከቱት ይኸው CMD ን አግኝተናል። ስለዚህ CMD ን ምንድነው የምናደርገው? CMD የምትለዋን ወደ utilman ወደምትለው rename እናደርገዋለን ማለት ነው። Utilman ብለን click እናደርጋለን የሆነ ቦታ። አሁን refresh ስናደርገው ወደዛ rename ይደረጋል ማለት ነው። መፈለግ እንችላለን ተመልሰን። እንደምትመለከቱት ይኸው utilman ብሎ ተቀይሯል ማለት ነው። ስለዚህ አሁን ምንድነው የምናደርገው? Utilman ን ብለን CMD ው ስለቀየርነው እዛ ጋር access ማድረግ ስለምንችል ከዚህ እንወጣለን ማለት ነው። ዋናው ፍላጎታችንን ያ ነበር ማለት ነው። ስለዚህ አሁን continue እንለዋለን። Exit and continue to Windows 10። ስለዚህ አሁን administrator የምትለዋን click አድርገን ወደ administrator ከሌላችሁም እናንተ ችግር የለውም። አሁን create ያደረጋችሁት user እንደ administrator ስለሆነ act የሚያደርገው በዛም ማድረግ ትችላላችሁ። እችኛዋን አሁን ease of access ነው click ስናደርግ finally በመጨረሻም CMD ስለዚህ አሁን እዚች ላይ የ user ኡ password reset አደርጋለሁ ማለት ነው። አሁን ምን አደርጋለሁ? በመጀመሪያ net user በኮምፒውተሩ ላይ ያሉትን user ኦች መጀመሪያ እንዲያወጣልኝ አደርጋለሁ ማለት ነው። ስለዚህ በቀጣይ ምንድን ነው የማደርገው? Net ልብ አድርጉ። እቺን እያንዳንዷን step ካልተከተላችሁ በስተቀር ትንሽ step fail ካደረጋችሁ ወይ ደግሞ የ speed ስህተት ካለ ይሄ CMD ወይም ደግሞ command window command prompt access ወይም ደግሞ ላያደርግላችሁ ይችላል። ስለዚህ net user administrator ብለን star ምልክት እናደርጋለን ማለት ነው። ይህን ከማለታችን በፊት ግን መጀመሪያ ድጋሜ እቺ ነገር እንታዩልኝ እፈልጋለሁ። ምክንያቱም ማለት ትክክለኝነቱን ለማረጋገጥ ማለት ነው። አሁን ያለ password ግባ በለው password ይጠይቀኛል፣ incorrect ነው የሚለኝ። ስለዚህ እንደዛ ስለሆነ መጀመሪያ እንድታዩት ስለፈለግኩኝ ነው። አሁን ድጋሜ net user administrator star አረግና enter ላለው ማለት ነው። አሁን password ኣችንን እንድንጽፍ field ይመጣልናል ማለት ነው።
Type a password for the user። ለዚህ ለ administrator user ኡ እዚህ ላይ administrator ስለሆነ ለዚህ administrator password type አድርግ ይላል። እናንተ የምትፈልጉትን password እዚህ ላይ type ማድረግ ትችላላችሁ። አለበለዚያ ደግሞ password እንዳይኖረው ማድረግ ትችላላችሁ። ምንም type ሳታደርጉ ብቻ enter በማለት ማለት ነው። እኔ አሁን ኮምፒውተሬ ምንም password እንዲኖረው ስለማልፈልግ enter እላለሁ ማለት ነው። Enter ስል confirm አድርግልኝ ላይ የጻፍከውን password ይላል። ምንም የጻፍኩ password ስለሌለ enter መልሼ እነካለሁ ማለት ነው። እናንተ ግን password ጽፋችሁ ከሆነ ከላይ የጻፋችሁትን password ስትጽፉ display አያደርግም። ለ security purpose፣ ለደህንነት ሲባል ማለት ነው። እላይ ያሉን የጻፋችሁትን መልሳችሁ ታችኛው ላይ ትጽፋላችሁ ማለት ነው። ከዛ መልሳችሁ enter ን hit ታደርጋላችሁ ወይም ደግሞ ትነካላችሁ ማለት ነው። ስለዚህ ምን ያደረገን ማለት ነው? Password ኣችንን በቀላሉ reset አደረግን ማለት ነው። አሁን ቅድም እቺን click ሳደርግ login አያደርግም ነበረ፣ password ጠይቀኝ ነበረ። አሁን እቺኛዋን click ሳደርግ ቀጥታ ኮምፒውተራችን ወይም ኮምፒውተሬ ይከፍታል ማለት ነው። እንደምትመለከቱት ይኸው ኮምፒውተር ላይ ገብቻለሁ። በዚህ መልክ ኮምፒውተራችንን password reset ማድረግ እንችላለን ወይም bypass ማድረግ እንችላለን ማለት ነው። ማንኛውም ኮምፒውተር፣ ማንኛውም Windows 10 ኮምፒውተር በዚህ መልክ bypass ማድረግ እንችላለን ማለት ነው። ስለዚህ ይህንን ተጠቅማችሁ ለመልካም ነገር password ስትረሱ ወይም ሌላ ሰው password ሲረሳ ይህን ነገር በመጠቀም ማስተካከል ትችላላችሁ። ስለተከታተላችሁ አመሰግናለሁኝ። ለቻናል ቤተሰብ የሆናችሁ like እና share በማድረግ አብሮነታችሁን አሳዩኝ። ለዚህ ቻናል አዲስ የሆናችሁ ሰዎች ደግሞ subscribe፣ like፣ share በማድረግ የቻናላችን ቤተሰብ ይሁኑ። የ notification ወይም የ bell icon ኗን በመጫን አዳዲስ የሚለቀቁ ቪዲዮዎች እንዲደርሳችሁ አድርጉ። በቀጣይ ደግሞ የ Windows 7 ይዤላችሁ ቀርባለሁኝ። ስለተከታተላችሁ አመሰግናለሁኝ። መልካም ቆይታ።